ቢኒና ያፌት ሊተዋወቁ ነው። ቢኒና ያፌት ምንድን ነበረ እንደዚህ ያስደነግጠው? ቢኒያም ለምን ደነገጠ ያፌትን ሲያዩ? ያፌት ምንድን ነው ያደረገው ለቢኒ ካላችሁ ቢኒን አሳስሮት ነበረ። በከባድ ወንጀል አሳስሮት ነበርና በጣም አሁን ደግሞ ናታን ስለማያቅ የሁለታቸውን ምን እንደተፈጠረ ከመሀላቸው ያላወቀው ናታን ቢኒንና ያፌትን አንድ ላይ አድርጎ ሊያገናኛቸው አስቧል ማለት ነው። እጅጉን በጣም ያፌት እንግዲህ ሰላም ነው እያለ ከመኪናው ጀነን እያለ ነበረ። ቢኒያም ደንግጧል። ግን በነገራችን ላይ በጣም አደገኛ እህት አለችው። የናታን እህቱ በጣም አደገኛ ናት። እጅጉን በጣም አሪፍ አድርጋ ነው እንትን የምትለው። ጽዮን ቢንያምን አልወደደችውም። ወደዋለች ግን አልወደደችውም። በጸባይ ምናምን አልተግባቡም ማለት ነው። እንደ ዳሽን ተራራ ራሱን እየቆለለ አስቸግሯታል ማለት ነው። እና ጢባራ ነገር ነው ጓደኛ እያለችው ነው ማለት ነው። ግን የሆነ ቋ ያረጋት ነገር አለ ማለት ነው። ፍቅር ቢጥ የሚባለው ነገር ነካ ነካ ሳያደርገው አይቀርም ማለት ነው። ቢንያምና እንግዲህ የኤፍራታ ወንድም ደግሞ ተገናኝተዋል። እንዴት ነው ያለውን ነገር ሲጫወቱ ነበረ። አባቱን መሞቱን ሰምቷል ማለት ነው። ብቻ ግን በጣም ብዙ ነገሮች አሉ። ሌላው ደግሞ ናታን እስካሁን ድረስ አልነቃም ከእንቅልፉ ማለት ነው። ምንም አይነት ነገር አልነቃም። ኤፍራታም ደግሞ ሙዷን ይዛ እየተጫወተች ነው። ጎበዝ ናት ኤፍራታ ማለት ነው። ኤፍራታ የያዘችው mood አሪፍ ነው። ያው ማናት የመስተፋቅሩን እንጀራ እንግዲህ ለኤፍራታ ተሰጥቷት ነበር። ኤፍራታ ለማኝ በመምሰል እነሱ ቤት ገብታ ነበረ። ኤፍራታ ለማኝ በመምሰል የገባችው የነበረ በጣም እጅጉን በጣም ደስ የሚል ነበር። ምክንያቱም system ነበር የተጠቀመችው እዛ ውስጥ ብዙ እያንዳንዱን ነገር ታስተካክል ነበረ በውስጥ ገብታ ማለት ነው። እና ይሄንን ደግሞ ትራት ለማድረግ ግዴታ ይሄንን መጠቀም ነበረባት ማለት ነው። ኤፉ በጣም አሪፍ system እና ጨዋታ ጀምራለች። ጥሩ ነው። ያስነካል ብዬ ተስፋ አላደርግም። ድንገት ሉሊት ጠበቅ ያለች ናት እና ሉሊት ድንገት ልትነቃ ትችላለች ብዬ አስባለሁ። ገመዱን ከቦርሳዋ ስርና እንዲሁም ደግሞ ደብዳቤውን ስላገኘች ይህንን ግን ያደረገችላት በተነጋገሩት መሰረት ማንም አይደለችም፣ ጽዮን ናት ይህንን ገመድ ልታስቀምጠው የምትችለው። ማንም ሰው ሊያስቀምጠው አይችልም። ምክንያቱም ጽዮን በተነጋገሩት መሰረት እያደረገች ትገኛለች። ጥሩ እርዳታ ነው እያደረገች ያለችው። እጅጉን በጣም ደስ የሚል ድራማ ነው እየሆነ ያለው ሂደቱና ቀጣይ የሚቀጥለውን ደግሞ part በጣም ያጓጓል ብዬ ነው የማስበው። ይሄ መስተፋቅር ይሰራ ይሆን? ይህን የመስተፋቅር እንጀራ ማን ነው የሆነ የሚበላው? ከዚህ በኋላ ሁለተኛ ቀን ፍርፍር ሲሰራ እንደናፈቀኝ ማለት ነው። ፍርፍር ሆነ ከገኒ ጋር ደግሞ የተያያዘችውስ ቤዛ በጣም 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 ተያይዛለች ማለት ነው ከገኒ ጋር። ገኒ እንድትወጣላት ትፈልጋለች። ገኒም አንቺን ከዚህ ቤት ናታንን ይዤ እወጣለሁ እንጂ እኔም አልወጣም ብላለች። ያው ገኒ እኔ አልወጣም ይዤ ግን እወጣለሁኝ፣ ናታንን ይዤ እወጣለሁ፣ ሻንጣውን ላዘጋጅለት እንዴ ስትላት ነበረ ማለት ነው። እና በጣም የሚገርም ነው። በነገራችን ላይ ይመቻል፣ አሪፍ ነው። እስኪ እናንተም ደግሞ እስኪ አስተያየታችሁን ቁጭ አድርጉበት ማለት ነው።